የዘርሲዎች ፍቅር ከፍቅረ ማርቆስ ደስታ። ከእንቅልፉ ረፋዱ ላይ ነቃ። ክፍሉ በብርሃን ተሞልቷል። እንደተጋደመ ማሰብ ጀመረ። ተስፋ ያለው ነገር አልታየው። እዚች ሀገር ከመኝታው ሲነቃ ፍንድቅድቅ የሚል የእናቱን ጡት የሚጠባ ሕፃን ብቻ ነው። ሌላው ግን ሕሊናውን እያከከ ምን ሰርቶ እንደሚበላ ያስባል። ምን ሰርቶ እንደሚኖር ያልማል። ትንሹ በትልቁ ሕሊና ገብቶ መሞትን ይመኛል። ሞት የሌለበትን አሸናፊነት ለማግኘት ይማስናል። እና ከመኝታው ሲነሳ ጭንቀትንና ተስፋ መቁረጥን ያዛጋል። ምን ነው አገሬ ጭንጫ ምድር በሆነች ኖሮ፣ ለፋን ለፋን ምርት ግን ጠፋ ብለን እናማኸኝ ነበር። ምን ነው ከርሰ ምድሯ በደረቀ ኖሮ፣ ካለ ውሃ መቼስ ምን መስራት ይቻላል እንልም ነበር። ካላት የከርሰ ምድር ውሃ 10% እንኳን አለመጠቀሟን ባናውቅ፣ ምን ነው የሰው ኃይልስ ባልኖረ፣ ምን ይደረግ ያለንን ለመጠቀም ሰው ያስፈልጋል አንልም ነበር። የሰው ኃይል ባልኖረ ኖሮ። ይህች ሀገር ግን ሁሉም አላት። ልምላሜ፣ ታሪክ፣ ውበት። የጭንቀታችን ምንጭ የሆነው ህምታ ከየት መጣ? የእኛ ትውልድ የወሲብ፣ የጦርነት፣ የዝርፊያ ፊልም ማየት በቃው እኮ። ምን አለፋን በፊልም የሌለንን እናያለን፣ በፊልም የማንኖረውን እንኖራለን ብሎ ሲፈላሰፍ ቆይቶ ከመኝታው አፈፍ ብሎ ተነሳና ወደ ተናኘ መኝታ ክፍል ሄደ። ተናኘ በጠዋቱ የለችም። እሱ ግን ወደ አልጋዋ ተጠጋና ጠርዙ ላይ ቁጭ አለ። ራስጌዋ ካለችው ኮመዲኖ ላይ የዕለት ውሎዋን የምትጽፍበትን ማስታወሻ አየው። ላንሳው አላንሳው ከህሊናው ጋር ተሟገተ። ረፍ ረፍና ተነስ ህሊናው አዘዘው። እንጂ አባ በልጄ ኦሆ ጅል አትሁን አንተ አባት። ማስታወሻ ደግሞ ሚስጥር ተቀባይና አስቀማጭ ነው። አንተን አያውቅም፣ ለአንተም አይታዘዝም። ጌታው እሷ ናት፣ ገላጯ፣ ጸሐፊዋ ልጄ ናት። ለአንተ የሚሆነውን ከእሷ ጠይቅ፣ ከእሷ ህሊና አንብብ። ማንም ሰው ሊገልጸው የማይፈልግ የሚስጥር መቃብር ህሊናው ውስጥ አለ። በሐዘን ብቻውን እንደ ጥጥ ባዘቶ አስከፊ መቃብሩን ተሸክሞ በፍርሃት እየራደ ከአጽም ጋር እየተፋጠጠ ጣፈንታው የሆነውን ዘግናኝ ሕይወቱን የሚኖራል። የህሊና ውስጥ ሞት፣ ሐዘንተኛ የማይጠየቅበት፣ የመቃብር ሐውልት የማይታነጽበት፣ በየግላችን ያጣነውን መልካምም ሆነ መጥፎ የሕይወት ዕጣ በሙሚ ቀባብተን ሳይበሰብስ የምንቀብርበት ብቸኛው የመቃብር ስፍራ ህሊናችን ነው። ሁለተኛ የመቃብር ስፍራ ደግሞ የግል ማስታወሻ ነው። ማንም ሊያየው፣ ሊመራመርበት፣ ሊጎበኘው አይችልም። ከባለቤቱ በስተቀር ለሌላ ሰው ዝግ ነው። ስለዚህ ማስታወሻዋን አትንካው። በኃጢአት ደም ህሊናን አትበክለው። አያገባም። ለልጄ ከኔ የበለጠ ሚስጥር ጠባቂ የላትም። ይህን ሲያስብ ሰቀጥጠው። እሺ ልጄ የራሷ የሕይወት ሚስጥር ይኖራት ይሆናል፣ ማወቅም አይገባኝ ይሆናል። ማስታወሻዋን ማንበቤም ትልቅ የህሊና ወቀሳ ያመጣል። ግን እሷን ደግሞ ማወቅ አለብኝ። በቀጥታም ባይሆን በተዘዋዋሪ እፈልጋታለሁ፣ በተዘዋዋሪ አስፈልጋታለሁ። አለሁልሽ የማልላትን ልጄን እውነተኛ እሷነቷን በመጠየቅ አላገኘውም። የማነበው ልቆጣጠራት አይደለም። ለዚያማ ህሊናዋ የት ሄዶ የምታነበው መጽሐፍ መች አንሷት። ለልጄ ማወቅ ያለባትን ማሳወቅ የነበረብኝንም እሳትና ውሃ አሳይቻታለሁ። እንዴት እንደምትጠጣና እንደምታበስል ግን እያየች እያነበበች እየሞከረች ተማረች። አባት ልጁን ዘላለም የሚያስተምር መምህር አይደለም። ትምህርት አያቆምም። አባትና የክፍል አስተማሪ ግን የማስተማር ዕድላቸው የሆነ ደረጃ ላይ ያቆማል። ከዚያ መማማር፣ በመጨረሻ ደግሞ ይማራሉ። እና ከልጄ የሕይወት ፈተና ልማር ተወኝ ብሎ ህሊናውን መንጭቆት ማስታወሻዋን ከኮመዲናው ላይ አነሳው። ሰርቶ መብላት ምን ነውር አለው? መሰደድስ ቢሆን ወንድም አለም ከቸገረ ምን ያሳፍራል? እውነቴን እኮ ነው። በሀብት ደልበዋል የተባሉትስ አሜሪካኖችና አውሮፓውያን ተሰደው ለአረብ አሽከር ሆነው ብራቸውን አፍሰው አገራቸው ይገቡ የለ የሚለውን የራስ ማጽናኛ አባባል አንብቦ ሌላ ገጽ ገለጠ። ወንድም አለ ወገቤ እስኪቆረጥ ለሰዓታት ስማስን ቀኑን ወግዶ ሌሊቱ ጭላይ ሰዓት እየቀረው ነው። ምስጋና የሌለበት ባዶ ሕይወት። ለገንዘብሽ ነው ስትቆይ ያው መጥገብሽ አይቀርም። ጸባይሽ ካላማለ ኮንትራትሽን ሰርዞ መተካት ነው ተሰልፎ ከሚለምነው አንዱን እየተባለ የዕቃ ክብር ተነፍጎ በዘመናዊ ባርነት መኖር። ወንድም አለም ደከመኝ፣ እባክህ ልተኛ ልተኛ። ማን አስተኝቶኝ? ባለቤቷ እንቅልፍ ስታጣ የኔን መኝታ በር አንኳኩታ ቀስቅሳኝ ተመልሳ መተኛት ልማዷ ነው። አንዳንዴ ሳስበው እኔ ሰራተኛዋ ብቻ ሳልሆን የእንቅልፍ ማስወሰጃ እንክብሏም ነኝ ይላለሁ። በል ለሁሉም ጎኔ ላሳርፈው ማለቱ ይሻለኛል የሚለውን አንብቦ ሌላ ገጽ ገለጠ። አይ ወንድም አለ፣ ይህንስ ዕድሜ ልክን ባታስበው ይሻላል። ለአንተ እኔ ሁሌ ሕፃን ነኝ አይደል? ግን እኮ ሕፃን ከሆንኩ 2 አስርተ ዓመታት አለፉ። ግን አንተ ስለ ጎረምሳነት ዘመን ለምንድን ነው የማታወራው? የምትወደድ ሰው ነበር ወይንስ ጨካኝ፣ ዋሾ? ሁሉንም ሁን። ለምን እንደሆነ አላውቅምና ጭፍን ያለ የተሳሳተ ፍርድ ሰጥቼ ልወቅስ አልሻም። የአይነት ፍርድ መስጠት ካቆሙ ደግሞ ቀናት ተቆጠሩ። ወንድዬ የጀመርኩትን ሳልነግር ምን ዙሪያ ጥምጥም አዞረኝ። ማስታወሻዬን ነው አታነበው፣ ግን ፈራው። ስጽፍ እያሰብሁ ነው። በዚህ ዓለም የምታምኚው ብባል የለኝም፣ የምትቀርቢው ከተባልኩ ግን ወንድም አለምን ነው የምለው። ይከፋ ይሆን? ይክፋ እንጂ የምወደ አባቴ ብትሆንም ስለማላምን ስንት የደበቁ ጉድ አለ መሰለ። አንተ መቼም እንደ ብዙ አባቶች ድፍን ፍቅርን የምትሻ ግብዝ አባት አትመስለኝም። ሁሉም ልክ እንዳለው ታውቃለህ አይደል? ፍቅር ያገረሽ ወንድዬ። አንድ ጊዜ በሄድኩበት እያስነጠሰ የሚያሳጣ ፍቅር ይዞኝ ነበር። ያ የፍቅር ገጠመኛውን ተረት ነው። የነ ጦጢትና አንበሳ ተረት። የአረብ ቤት እያጸዳው ግን ያ የተረት ፍቅር ስሜቴን ፏጨረው። አንዴ ይቆረጥመኛል፣ ሌላ ጊዜ ይለበልበኛል። እንደ ቁርጠት ቀስፎ አላስቆም አላስቀምጥ ይለኛል፣ ያንጠራራኛል። እንደ ምጥ ገፍቶ ሲመጣ ደግሞ ሲቃ ነው። ውለጂው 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 ነው። አንተ ወንድም አለ አሁን አሁን ሳስበው ከሱስ ነፃ ነኝ እያሉ ስመጻደቅ ለካ ማፍረሻ የሌለው ሱስ ሱሰኛ ነኝ። በሱስ መጠመድ ቢሉ መጠመድ ነው። ያውም በቅርብ ባላረከው ወደፊትም በቅርቡም በማታገኘው ሱስ የሚፏጭ የስሜት ስለት ሕሊናህን ሲበሳሳው እየወጠረ ሲያከረው ነፍስ እረፍት አጣ። ውጪ ነፍስ ግቢ ነፍስ ብትሰቃይ ምን ይሰማ ይሆን? ፈገግ አለ። ጥያቄው አፈፍ አድርጎ ተሸክሞት ወደ ኋላው ከነፈ። አልፎት ወደ መጣው የወጣትነት ሕይወት የልጁን ምስጢር ከዚያ በላይ አንብቦ ማወቅ ግን አልፈለገም። እሷ ግን ማስታወሻዋ ላይ ስሜቷን፣ ውጥረቷን፣ ረሃቧን፣ ጥማቷን ዘግዝካው ነበር። ወንድም አለ ያለሁት ወህኒ ቤት ነው። ትናንት 25 ጅራፌን ጀርባዬ ላይ ጠጥቼ ሌሊቱን ያሳለፍኩት በሆዴ ተኝቼ ሳቃስት ነው። አንዲት ኢትዮጵያዊት በወለደች በሁለተኛ ቀኗ እረ ስለ ነፍስ ወገቧ ያልጠና ትኩስ አራስ አትግረፏት፣ የፍርድ ቤት ውሳኔ ለሌላ ጊዜ ተላለፍላት ብንል የሚሰማን ጠፍቶ ከተፈረደባት 25 ጅራፍ ውስጥ 17ቱ ብቻ አሰናበታት። ወንድዬ በእሷ ሞት ማንም ያዘነ የለም። እሷም ለራሷ አላዘነችም። ልጄን ልጄን ብቻ እንዳለች ግልግል ነው የሚባለው ሞት ሞተች። ልጇን አደራ ለማንም አልሰጠችም። ሁላችንም አቅም የሌለን አደራ በላንና ጥሩ አደረገች። እንኳንም አደራ አላለች። አደራ ብትለን ኖሮ በመጨረሻዋ የመከሯ መጀመሪያ ወይንም ማጠቃለያ አዝንባት ነበር። አብራን ኖራ እንዴት አቅማችንን ረሳችው ብዬ ጠላት ነበር። ወንድም አለ እምቦቃቅሏ ከኛ ከተገረፍነው ጋር ወህኒ ቤት ውስጥ አይኖቹ እምባ ተብሎ በጥቅል ስም በሚጠራው ደም ተሞሉ። አይኑን ጨፍኖ ደሙን አፍስሶ ንባቡን ቀጠለ። ከተገረፍነው ጋር ስታለቅሱ አለች። ምርር ብለን ስናነባ እሷም አብራን አነባች። ከሁላችን ለቅሶ የዚያሽ ንጹሕ ለቅሶ እንደ ሬት መረረኝ። እኛስ ባሳለፍነው ጥቂት ዓመታት የፈጸምነው ኃጢአት ወይንም እርግማን ይኖርብን ይሆናል። ይህች ሙጭቅላ ሕፃን ወንድዬ እስኪ ምን አጠፋች? አንድ ጊዜ አንድ ፈረንሳዊ ደራሲ ያለው ትዝ አለኝ። እግዜርን ማምለክና ካርታ ጨዋታ መጫወት አንድ ነው ብሎ የጻፈው። ራስህ መድበህ ትጫወትና ከበላ እሰየ፣ ኪስም በገንዘብ ትወጥራል። ገንዘብ ደግሞ ኃይል ነው። በራስ እንድትተማመን እንድትኮፈስ ያደርጋል። እንደ ጽጌረዳ አበባ አይ ሲያምር አይ ሲያምር ያሰኛል። ሁሉ ወደ አፍንጫው አስጠግቶ መዓዛን ወደ ውስጥ እየሳበ ይረካብሃል፣ ይክብሃል፣ ይሽቆጠቆጥልሃል። እንደ በግ ገራም ሆኖ ይታከካል። ጅራቱን እየቆላ ከአንተ አስቀድመኝ እያለ ይምልላል። ሰው ብትበድል እንኳን የሳንቲም ሽርፍራፊ ስለምትወረውር እሱ አፉ እንጂ ውስጡ የዋህ ነው እየተባለ የሚማረርብ የለም። ከተበላ ግን ያው ኪሎ ስለሚቀንስ መሬቷ እያንቀረቀበች ስታናፍስ፣ አንደበትህ ሁሉን ሲያበሳጭብ፣ ያየ ሁሉ እንዳላየ ፊቱን ሲያዞርብ፣ ውሾች ሊነክሱ ሲጮሁ፣ ራስን በራስህ ከሌሎች ጋር ተባብረ ኳስ አበደች እያለ ስትጠልዘው፣ ሕሊናህን እንደ ሽንኩርት እየላጥ ስትጥለው፣ ያን ጊዜ እንደ አበቅ የምትደፋበትን መፈለግ ነው። እና እግዜርን የምናመልከው እንደ ካርታ ጨዋታው ብናተርፍ ብለን ነው። የገነትን ምቾት ልንጎናጸፍ፣ በለምለሙ መስክ ልንፈነጭ፣ ካልሆነም ያው ሺህ ቢታለብ በገሌ ለማለት እንጂ። አንተ ወንድዬ፣ እግዜር ካለ የረሃብና ጦርነት ምሳሌ እንዳደረገን ዘላለም ይኖራል? ዛሬ እንኳን በቃችሁ አይለን? ምሳሌው አይቀየርም። አንድ ጊዜ አዲስ አበባ እያለሁ አንተ አልነበርክም። ብቸኝነት እንደ ውርጭ ቤታችን ገብቶ ገብቶ ሞላ። ውርጩ አጥንቴን ሲያኝከው ህቅ ብዬ አለቀሱ። በልጅነቴ ገነት ማለት የተዋበ ልምላሜ የተሞላበት ይመስለኝ ነበር። የኔ ጅል፣ ከዚህ ውጭ ገነትን የሚያስበው ማን አለ አትበለኝ እንጂ። ገሃነም ግን አስጠሊታ ሆኖ ነበር የሚሰማኝ። ታዲያ የዛን ቀን ፀሐይ እንደበዛበት ዋልካ መሬት ፊቴ የተሰነጣጠቀ እስኪመስለኝ ካለቀሱ በኋላ፣ በሐዘን ኩምትርትሬ ከወጣ በኋላ በሐሳቤ ወደ ሆነ ቦታ ተነጠቁ። ገሃነም ውስጥ ከማዶ ገነት አለ። እንዳሰብኩት ግን ሰፊ አልነበረም፣ ጠባብ ነው፣ ግን ያምራል። እኔ ግን እንዲህ አይኔ እስኪፈርጥ አልቅሼ አልቅሼ የሄድኩበት ገሃነም ነው። አይገርምም ወንድም አለ። ከዚያ የሚዘገንን ቆሻሻ ክምር ላይ በጭንቀት እንደቆሙ ድንገት ትንሽ አበቦች ከትንሽነታቸው በስተቀር ግን የሚያማምሩ አየሁ። ወንድዬ፣ አሁን ሳስበው እነዚያ ትናንሽ አበቦች ተስፋ ናቸው። ጥሩን ብንመኝም የምናገኘው ግን ያልተመኘነውን ነው። ያልተመኘነው መጥፎ ሕይወት ላይ ግን ትንሽም ቢሆን የሚያምር ነገር አለ እና እግዜርን ያን ትንሽ ነገር እንኳን አታሳጣኝ እያሉ መለመኑ አይሻል? ለዚህ ለዚህ ወዲያ ውሰደው ብሎ ኃይሉ ዲካ የለውም ከሚባለው አምላክ ጋር ከመጣላት ደግሞ ነው ብሎ እንደ ጠረጴዛ ኳስ ቢያድቦለቡለኝስ መጫወቻ ሆኜ ተሰባብሬ መቅረት ሄደ። ወንድም አለ፣ እግዜር ግን ማን ነው? እግዜር ግን ምን ነው ዝምታው ይበዛል? እስኪ የእኛስ ሲቀር ይህች የዶሮ እግር የመሳሰሉ እግሮቿን እጆቿን እያወናጨፈች እየተንቀጠቀጠች በምታለቅሰውስ ጨቅላ ለምን ጨከነባት? በእናቷ ኃጢአት ይሆን? እሷማ አጠፋሽ ለተባለችው ቅጣቷን ተቀብላ 17 ጅራፏን ቀምሳ የለ የቀራትን 8 ጅራፍ በሕፃኗ ላይ ለመጨረስ ካልሆነ እዚህ የሚቀጣው እዛ የሚቀጣ ይሆን? ወንድዬ ቢጨንቀኝ ነው መቀባጠሬ። ይልቅ የሆነውን ልጨርስልህ። ሕፃኗ ለቅሷ ሲቀጥል አንጀቴ አልችል ብሎ እኔም ከማለቅስበት እየተንፏቀቁ እጅ አቀፍኳት። ትንሽ ናት፣ ከአፍ የወደቀች ጥሬ የምታህል እጅ፣ እግር፣ ዓይን፣ ሁሉም የሰው ልጅ ያለው አካል ሁሉ እጅግ ቢያንስም አላት። ወደ ጡቴ አስጠግቼ ሹሩሩ እያሉ ለቅሶዬን ቀጠሉ። ትንሽ አፏን አሞጥሙጣ የሚጠባ ነገር ፈለገች። እኔ ደግሞ ያለኝ ደም ነው የግርፋቱ። ካለነው ውስጥ ካለ ደም ወተት ያለው ጡት አልነበረም። ሕፃኗ እንደማልረዳ ስታውቀው እሪታዋን ለቀቀችው። አጀብናት። በር በማይከፍተው ለቅሷችን፣ ወተት በማይሆነው እንባችን ክፍሉን አጥለቀለቅ ነው። በእንባ በምሬት። ከዚያ ልረዳት ያልቻልኋትን ሕፃን ካነሳውበት አንጋለልኋትና ተንፏቅቄ ራቀው። ወንድም አለ፣ ይኸውልህ ከተኛሁበት ስነቃ ሁሉም የእስር ቤት ጓደኞቼ ተኝተዋል። ሚሚ ተስቤ እጅ አየኋት። እውነተኛዋን እንቅልፍ አፏን እንዳሞጠሞጠች እንደ ራባት አንቀላፍታለች። ለምን ተፈጠረች? ለምንስ እሷን ለመፍጠር ብዙ ተደከመ? ወንድዬ ላትኖር ተሸክማ 9 ወር ካለ አዛኝ ካለ ረፍት ስትማስን የኖረችው እናቷስ ለምን በምጥ አቃሰተች? ለምን ደሟ ፈሰሰ? ለምንስ ነጭ ላብ አነባች? አቤት የመከራችን አይነት! ቢመዙት ቢመዙት መርዘሙ! አቤት እንደ ውቅያኖስ የተንጣለለው እንባችን፣ ሐዘን በሸነቆረው አካላችን ፈሶ ፈሶ አለማለቁ። ወንድዬ የጧት ቁርሴ በለቅሶ የጣፈጠ ቅስም ሰባሪ ሐዘን ሆነ። አባቷ ስቅስቅ ብሎ አልቅሶ ማስታወሻውን ከደነው። ከዚያ በላይ ማንበብ አልቻለም። ከዚያ በላይ መቆም አልቻለም። ከዚያ በላይ የመከራ ሬት መጠጣት አልቻለም። አይኖቹ ተጨፈኑ፣ አካሉ ተጨመታተረ። ደሙ አይኖቹን እንደ ቀይ ጃኖ እያለበሰ በጉንጮቹ ቁልቁል ተንኳለለ። ግን ለምን ልጆች እንዲህ ያለ ከማይችሉት የመከራ ውቅያኖስ በጮርቃ ዕድሜያቸው ለምን ይነከራሉ? እኮ ምን ጠፍቶ ማን ነው የሚወቀሰው? የላኛው ወይንስ የምድሮቹ ንጉሶች? የማይመለሰው ጥያቄ እንደ አቧራ እየተበተነ ከአየሩ ተደባለቀ። የወሮ መንደር ሽማግሎች ከሁለት መንደሮች መሃል ካለችው ትንሽ ሜዳ ግማሽ ክብ ሰርተው ቦርኮታቸው ላይ ተቀምጠዋል። ባለ ቢሮ ሹልሹላው የሰጎን ላባ ጸጉሩ ላይ ሰካው። ሁሉም በተመስጦ ስብሰባው እስኪጀምር ለውይይት ሕሊናቸውን ይሳስላሉ። ሕፃናት ከሽማግሎች ርቀው እምቧ እየተቀባበሉ ይጫወታሉ። ጋልታምቤ ከቤቱ ወደ ሜዳው በምትወስደው ቀጭን ጎዳና ሄዶ ከሽማግሎች ጋር ተቀላቀለ። ሌሎችም ከየአቅጣጫው እየመጡ ተደባለቁ። ረጅም ጦር የያዙት የመንደሩ አለቃ ዘርሲ ከተቀመጡበት ተነሱና ከወገባቸው ከታጠቁት ዝናር ጩቤ አውጥተው ጎረምሶች የያዙትን ለፍላፊ ፍየል በቁሙ ጉሮሮ ላይ ወጉትና ፍየሉ ሲወድቅ ከደሙ ጦራቸው ላይ ከፈርሱ ደግሞ ባታቸውን ቀባ ቀባ አድርገው ሄድ መለስ ሄድ መለስ ብለው ንግግር ጀመሩ። ጥሩ ነው፣ ዝናቡ መጥቷል። መሬቷ ሳር አብቅላለች። ተራሮች እንደ ልጃገረድ አጊጠዋል። ድንጉላ ቢራቢሮች፣ ወፎች ይበራሉ። ንቦች አበባቸውን እየቀሰሙ ወደ ቀፎቻችን ይተማሉ። ውሃ የጠማት ምድር የምትጠጣው አግኝታለች። እኛም የምንጠጣውን ከእስኬ ይሰጠናል። አሸዋውን ስንጭረው ውሃ፣ መሬቷን በጦር ስንወጋት ማሽላ እናገኛለን። ዳመናውን ሰርስራ በምትወጣው ጨረቃም ልጆቻችን ይደሰታሉ። እንግዲህ ተቀያችን ከዚች አባቶቻችን ካቆዩን ምድር ምን ጎደለ ብለው ዝም አሉ። የሽማግሎች አለቃ እንደገና ሄድ መለስ እያሉ ሁሉንም በዓይናቸው እየቃኙ፣ ብዙዎቹ ተሰብሳቢዎች ዓይናቸው ያለው ሌላ ቦታ ነው። ሐመር ላይ ነገር በዓይን አይገባም። ነገር ግን የሚደመጠው በልቦና ነው። ልቦና ያያል፣ ልቦና ይሰማል፣ ልቦና ይመራመራል፣ ልቦና ይወስናል። በልቦና ለማየትና ለመስማት ግን ጸጥታ ያስፈልጋል፣ ውስጣዊ እርጋታ፣ የሐሳብ ማዕበል የሌለበት እምነት፣ የስሜት መተራመስ የተረጋጋበት ሊሆን ይገባል። ሐመር ላይ ሽበት ብቻ ለሽምግልና አያበቃም። ጀግንነት ብቻ አያስከብርም። ማኅበራዊ ችግርን ለመፍታት በጥንቃቄ ውሉን ፈልጎ አግኝቶ ትብትቡን የሚፈታ ሕሊናው ቀልጣፋ፣ ከጀግንነቱም ከፍርድ አዋቂነቱም ሁለገብ ችሎታ ያለው መሆን ያሻል ለሽምግልና ለመታጨት። ጥሩ ነው። የአባቶቻችን መንፈስ ከእኛ ጋር አለ። እንዳንራብ፣ መከራ እንዳይበዛብን፣ ዝንጉ እንዳንሆን የእነሱ መንፈስ እንደ ዛፍ ጥላ ከለላ ይሆነናል። ይሁን እንጂ በአባቶቻችን የነበረው ችግር አሁንም አለ። አሁንም የአባት ጠላት አለ። አሁንም የአባት ጠላቶች እያዘናጉ የከብቶቻችንን ጅራት ሊጎትቱ፣ የሚስቶቻችንን እጅ ሊስቡ፣ የላሞቻችንን ጡት ሊያልቡ ይፈልጋሉ። ተናጋሪው ንግግራቸውን ገተው ዙሪያ ገቡን እያዩ ጸጥ አሉ። የኦሞ ወንዝ ቆሞ ያውቃል? ውሃ ታግዶ ይቆማል? የአባት ደንብም እንዲሁ ነው። ሁሌም ከልጅ ወደ ልጅ ግድቡ በሽማግሎች እየተከፈተ ከላይ የወረደ የመጣው ወደሚቀጥለው ትውልድ እየተንዶለዶለ ይፈሳል። ለዚህ ነው ከእስኬ ሲጫር ውሃ፣ የእኛ ልብ ሲቆፈር ደግሞ የአባት ደንብና ባህል የሚፈልቀው። ከእኛ መሃል ልቡ ሲቆፈር የአባት ደንብና ባህል የማያፈልቅ ደረቅ ካለ ግን ከጠላት የተወረወረብን ድንጋይ ስለሆነ አምዘግዝገን መወርወር፣ ከአካባቢያችን ማጥፋት ይኖርብናል። ተናጋሪው ሽማግሌ ንግግራቸውን ገተው የተናገሩትን እንደገና በሕሊናቸው አጣጣሙት። ወንድሞቼ፣ የአባቶቻችን መንፈስ ከእኛ ጋር ነው። የምንሠራውን እነሱ ካቆዩን ደንብ ጋር ካላመዛዘን ነው እንደ ዱር ጉንዳን ማን እንደቆመብን ሳይታወቅ ምንነታችንም ሳይጠየቅ አውራ እንደሌለው የሚያስተባብረው እንዳጣ ንብ በየጥሻው እንበተናለን። እንጨት ቆርጠን ሳር አጭደን ለንብ ቀፎ እየሠራን፣ እኛ ግን ተሰርቶ የቆየንን የአባት ደንብ ደህንነቱን በመጠበቅ ለልጅ ልጆቻችን ማስተላለፍን ዘንግተናል። ከጉንዳን ከንብ አንሰን የአባት ደንብ እየሻርን ትብብራችን እየላላ ነው። ወኔያችን ተሸንቁሮ ንፋስ እየገባው ነው። እንደገና ቃኙ ተሰብሳቢውን በዝምታ። አውሬ ይሁን ወፍ የማይታወቅ ጉድ በአራት እግሩ መንደራችን እየመጣ ሲቆም በሰፊው ሆዱ ሴቶቻችንን እየሸፋፈነ እያቀፈ ሲወስድና ሲመልስ ሲወስድና ሲመልስ ሴት ልጅ ወንድ የዘራውን ማብቀል ሲሳናት እኛ አልተቃወምንም። ኧረ ተው፣ የተቀበልነውን የማብቀል ጅብ አንሁን። የአባት ደንብ የለው፣ ለልጄ ማለት አያውቅም። አፍንጫው ጥንብ እንዳሸተተው ሆዱ ለመብላት እንደተስገበገበ ኖሮ ይሞታል። ለልጄ ሳይል ደንብ ሳይኖረው ጥንብ እንዳማተረ ይሞታል ለሆዱ። አድማጮቼ ክፍል 2ን በቀጣይ ይዤላችሁ የምቀርብ ይሆናል። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። እኔው እንደ ራሱ ገዛኝ ነበርኩኝ። መልካም ቆይታ።